ያወራል ከሆነ ከእግዚአብሔር ጋር ሚስጥርን የማወራ ከሆነ እልፍኜን ዘግቼ በሬን ዘግቼ ነው የምጸልየው። እግዚአብሔር ከኔ የሚቀበለው ሚስጥር ወይም የምጠይቀው ሚስጥርን እኔ ራሴ ማላውቀውን ቋንቋ እሱ ለራሱ እግዚአብሔር ለራሱ በራሱ ለምንድን ነው ከኔ የሚያወራው? ለምን እኔ እግዚአብሔርን በማቀው ቋንቋ በማቀው ልሳን ለምን አልጠይቀውም ወደሚል መጣው። ልሳን ልክ አለመሆኑን ያኔ መረዳት ጀመርኩ። ከዛ በኋላ እንዲያውም አንድ ጥያቄ ጠየቀኝ ሰው፣ ፍቅር ከሌለኝ የሚል ቆሮንቶስ ላይ ያለችዋ ፍቅርን ተከታተሉ የሚለው ጋር የለም፣ የመልአክ ልሳን እንኳን ባወራ ብሎ እንዲያው የማይተረጎመው ልሳን እኮ የመልአክ ቋንቋ ነው። እንዴ መልአክ ይሄንን ቋንቋ እንደሚያወራ ማን ነገረን? እዛ ጋር የሚለው አውዱ ሌላ ነው። ስለዚህ በጉባኤ መካከል አንዱ እንዲተረጉም አንዱ እንዲናገር ነው። ስለዚህ ተርጓሚ ከሌለ ዝም ብለን እንድንል ነው የሚፈቅደው መጽሐፉ። ስለዚህ ልሳን ማለት ቋንቋ መሆኑን ተረዳሁት። ያንን ቋንቋ የሰጠኝ እቺ የምናገራት አሁን ለምሳሌ ያክል ከዚህ በፊት አውርቼበታለሁና ብዙዎቹን ጴንጤዎችን ስላስቀየማቸው ይሄን ነገር በውስጥ የሚያውቁኝ ወዳጆቼ እባክህ እንደዚህ አይነት ነገሮችን አትበል ከዚህ በኋላ live ላይ ስላሉኝ ነው። ልሳኔን ተናግሬው ተርጉሙ ብዬ ጠይቄ አውቃለሁ live ላይ ገባ። ስለዚህ የማላውቀው ልሳን የማላውቀው ቋንቋን እግዚአብሔር ከሰጠኝ ከእሱ ጋር ሚስጥርን በዚህ ለምዶ ማወራው። ስለዚህ ይሄን ተርጉሙልኝ ብዬ ጠይቄያለሁ። ስለማይተረጎም ትክክለኛ የእግዚአብሔር አለመሆኑን አወቅኩት። አሁን ትክክለኛው የእግዚአብሔር ቋንቋ አማርኛ ልሳን እንደምናገር ነው የማውቀው። ከአንተ ጋርም እያወራሁበት ያለሁት እያግባባኝ ያለው የሚተረጎም ልሳን አማርኛ ነው እያወራን ያለ ነው። ያንን ግን ምንኛ እያወራው እንደሆነ ስላላወቅኩት ጆስዬ አመሰግናለሁ።
እሺ ተሙ፣ አላስጨነቅኩም አይደል? አንዴ ቤላ ትግባ
ኧረ በጣም ለምን አንተ ራሱ ገብቶ እንድትመጣ እየፈለግኩ ወንድም።
እሺ፣ አሁን ላይ ያንን like በለው ምናምን አልልህም፣ እንዴትም ልልህ አልችልም። ግን አለ ብለህ ታስባለህ ውስጥ?
የቱ?
ልሳኑ።
የሚገርም ነገር ቅድም ላይ ምን ነግሬህ ያለው መሰለ፣ ምግብ ላይ እንኳን ስጸልይ እንኳን አፌ ላይ የሚመጣው ልሳን ነበር። በሕያው በእግዚአብሔር ፊት እማልዋሽ ነገር ስንበረከክ እንኳን የሚመጣው አፌ ላይ ነበረ ልሳን። ጥምቀት የተጠመቅኩ ዕለት ላይ፣ ኦርቶዶክስ ተዋሕዶ ላይ ጥምቀት የተጠመቅኩ ዕለት ላይ፣ ቅዱስ ቁርባን ስጋና ደሙን የወሰድኩ ሰዓት ላይ ምን አይነት መረጋጋት ወደ ውስጤ እንደገባ አላውቅም። በቃል ልነግርህም አልችለው። ምን አይነት ሰላም እንደገባብኝ አላውቅም። ያም ነገር ጠፋ ጠፋ ጠፋ፣ በቃ ጠፋ ጠፋ አልኩ። ምን እንደገባ አላውቅም አልኩ። ስለዚህ የተጠመቅኩ ዕለት ላይ፣ ቅባ ሜሮንን የተቀባው ሰዓት ላይ፣ ስጋና ደሙን የወሰድኩ ሰዓት ላይ፣ የቆረብኩ ሰዓት ላይ ጠፋ ጠፋ።
እንጂ ሰውነትን ሲናገር እና ቃሉ የሚለው ሌላ፣ የምትተረጉሙበት መንገድ ሌላ። እና ስለ ልሳን ያወራሁት እነሱ ኤርሚ ማለት ወንድሜ ኤርሚ አንድ ነገር ብሎ ነበረ።
ለምሳሌ
እነሱም ልሳን ያወራሉ ሲል እኔ በጉባኤያችሁ ታወሩ አታውሩ አላቅም። ነገር ግን ልሳን ከአጋንንትም ይወራል። ገባክ? በእግዚአብሔር መንፈስም ሰው ልሳንን ያወራል፣ በአጋንንት መንፈስም ያወራል። ስለዚህ የእናንተ ልሳን አጋንንት
ግን Bible ይላል እንደዛ? ብርቱካኔ ከየት አመጣሽ ነው? ግን ጥሩ ነው እንደዚህ እንዴ? Bible የቱ ጋር ነው በአጋንንት ሰው ልሳን ያወራል ነው የሚለው?
በእርግጥ የክርስቶስን ትምህርት የማይቀበል ልሳን አወራው ቢል ከእግዚአብሔር መንፈስ ያወራል ብለህ ትቀበላለህ?
ናፊያድ እስኪ መልስላለህ እዚህ ወንድሜ፣ አንተ እግዚአብሔርን ትምህርት አትቀበልም?
አሁን አንቺ እያወራሽ ያለሽ ሙሉ ከመጽሐፍ ቅዱስ ቢሆን የተሻለ ነበር ለማውራትም። የሰፈር ወሬ እየሆነ ነው። ተገባሽ? መጽሐፍ ቅዱስ ላይ እንዲህ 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 ስለሚል ይሄ ትምህርታችሁ የ Only Jesus ትምህርት፣ ይሄ ትምህርት መጽሐፍ ቅዱስ ጋር ይጋጫል። ይሄ ቦታ እንዲህ ነው። ስለ ልሳንም ከአጋንንት እንዲህ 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 አይነት ልሳን ለምሳሌ አንቺ ልሳን ትናገሪያለች። የምትናገሪው ልሳን የአጋንንት ነው ወይንስ ደግሞ ትክክለኛ መጽሐፍ ቅዱስ ላይ ያለ ልሳን ነው የሚለውን በምን እንደምታረጋግጭልኝ?
እኔ በእግዚአብሔር መንፈስ መርምሬ፣ መንፈሳዊ ሰው ሁሉን ይመረምራል፣ በማንም አይመረመርም። ውስጤ ላይ ያለው እውነተኛው መንፈስ ነው የሚመረምረው። በየትኛውም እውቀት ደግሞ መመርመር አልችልም።
እንዴ በመጽሐፍ ቅዱስ ማን እንደምትናገር
ለምሳሌ አሁን ወደ እናንተ ትምህርት ብንሄድ ማለት ነው የእናንተ አስተምሮ ልክ ነው ወይ? እንዴት ነው ስላሴ ጣዖት የሚሆኑ? እኔ ለአንተ አንድ ጥያቄ አለኝ። እናንተ ስላሴ ጣዖት ነው ትላላችሁ አይደለ?
ስላሴ ጣዖት ነው የሚል ሰምተሻል መጽሐፍ ቅዱስ ላይ?
አዎ።
እኔ የምልህ የወንጌል አማኝ ነህ አይደል?
የትም ቦታ ውይይት ስናደርግ ስለ በተለይ Only Jesus ባሉበት ስለ ስላሴ ስናወራ ጣዖት ነው እያሉ ነው የሚመልሱት። እሺ ጣዖት ነው የምትሉ ከሆነ፣ ስላሴ ጣዖት ነው የምትሉ ከሆነ ከሶስቱ አካል የትኛው ነው ለእናንተ ለ Only Jesus ጣዖት?
እስኪ እንዲህ እናድርገው። ብርቱካን
ወልድ የሚለው ስለ ኢየሱስ ነው። እሺ የእግዚአብሔር ልጅ ኢየሱስ ነው ወይስ አብ ነው? አባቱ አብ ነው ወይስ መንፈስ ቅዱስ? ከሶስቱ የቱ ነው ጣዖት ሆኖ ስላሴ ጣዖት ነው የምትሉት? ስላሴ ማለት እኮ አብ፣ ወልድ፣ መንፈስ ቅዱስ ማለት ነው አይደል? ከሶስቱ የትኛው ነው ጣዖት ሆኖባችሁ ጣዖት ነው እያላችሁ የምትነቅፉት?
አይ፣ ስላሴ ማለት አብ ወልድ መንፈስ ቅዱስ ማለት ነው የሚለውን ከየትኛው መጽሐፍ ላይ ነው የወሰድሽው?
እንዴ ግዴታ ያንን ማለት ቃል በቃል የለም ብለህ እኮ አንተ ስላሴ ነው ብለህ ስላሴን ጣዖት ነው ብሎ መመለስ አትችልም በድፍረት።
መጽሐፍ ቅዱስ ላይ አዎ፣ ግዴታ ስሚ፣ አብ ወልድ መንፈስ ቅዱስ ስላሴ አንድ አምላክ ማለት ነው የሚል መጽሐፍ ቅዱስ ላይ የተጻፈ ጥቅስ አለ። ታመጭልኛለሽ?
አዎ፣ ወልድ ማለት ስለ ኢየሱስ ነው ወልድ እያለ ያለው።
ያልሽውን ስላሴ ጣዖት ነው
ስማኝ፣ አብ እያለ ያለው ደግሞ ስለ አባቱ ነው፣ ስለ እግዚአብሔር ነው፣ መንፈስ ቅዱስ እና ስላሴ እኮ ሶስቱ ናቸው፣ ሌላ ነገር ምንም የለም። እንዴት ነው ጣዖት የሆነብህ?
እኮ አምጪልኝ ከመጽሐፍ ቅዱስ አብ ወልድ መንፈስ ቅዱስ ሶስቱ አንድ አምላክ ናቸው የሚል ጥቅስ፣ ስላሴ የሚል ከመጽሐፍ ቅዱስ አምጪልኝ።
ብዙ ቦታ ካነበብ ታገኛለህ። ቃል በቃል ባይቀመጥም አለ። ቃል በቃል ባይቀመጥም አለ።
እስቲ አቢ አቢ አንዴ ብርቱካን ቆይ፣ አንቺ በደንብ ተከራክረሻል፣ ጥሩ point አምጥተሻል። አቢናፍ ሰላም ነው?
ሰላም ነው። እንዴት ናቸው?
ከሙሉ ወንጌል ነው ብለኸኛል አንተም።
አዎ፣ ወንጌላውያን አማኝ ነኝ።
ከሙሉ ወንጌል ነው አይደለ?
በቃ እንደዛ ብለው ወሰደው።
ለምን ወስደዋለሁ? አስረግጠህ ንገረኝ እንጂ።
እኔ የወንጌል አማኝ ነኝ። በቃ የወንጌል አማኝ
የወንጌል አማኝማ ናፊያድም እኮ የወንጌል አማኝ ነኝ እያለ እኮ ነው። የእኔ ጠንበላል።
ናፊያድ ሐዋርያት ነው። አሁን ናፊያድ የጠየቀውን እሷ ቡርቴ የጀመረችለትን አንዳንድ ነገር ልበለው።
ትወያያላችሁ፣ ግን ማወቅ ያለብን አሁን አንተ ከየትኛው ቤተክርስቲያን መሆንን ለምን እሱ እንዲጠይቅ ለመጠየቅ እንዲመቸው ነው። ከእሱ ጋር የምትስማማበትንና የምትለያይበትን ለማወቅ ነው። ለምሳሌ ሉትራን ከሆንክ አንተ እኔ እኛ ገብቷል፣ እሱ የሚጠይቀውን ነገር ማወቅ አለበት። እርስ በርስ መጠየቅ አለባችሁ። Point ይዘህበት እሱ Only Jesus ነኝ ብሎ መጥቶ አንተ ደግሞ አይ ወንጌል አማኝ፣ እሱም ወንጌል አማኝ ነው። ማንም ወንጌል አማኝ ወንጌል አማኝ ነው ሁሉም ሰው ክርስቲያን ከተባለ።
የወንጌላውያን ህብረት የሚባል ማለት ነው።
አዎ። ስለዚህ የእንትኖቹ ቆይ እኔ የምልህ
ጴንጤ ማለት ነው።
መካነ ኢየሱሶች የሉም እንደ እዛ ውስጥ የወንጌላውያን ህብረት ውስጥ?
ሙሉ ወንጌል ብለው ወሰደው። በቃ እሺ።
ሙሉ ወንጌል ብዬ ወስጄዋለሁ። እሺ ቀጥል፣ ሂድበት።
እሺ።
ናፊ አዳናግረው።
እሺ።
በእርግጥ እኔ ስለ ጥምቀት እንድናወራ ነበር በደንብ የፈለግኩት።
ናፊ
ወደ ናፊያድ ልመለስና ናፊያድ የፈለግከው ጥቅስ ምንድን ነው?
እኔ የፈለግኩት ጥቅስ አሁን እሷ ቅድም ስትናገር እንደሰማት ስላሴ ጣዖት ነው ትላላችሁ እና ስላሴ ማለት አብ ወልድ መንፈስ ቅዱስ አንድ አምላክ ነው አለች። So ስለዚህ ስላሴ ማለት ብሎ መጽሐፍ ቅዱስ ላይ ከዘፍጥረት እስከ ራዕይ ውስጥ ስላሴ የሚለው ቃሉ ራሱ just ካለ አንድ እንድታመጣልኝ፣ ሁለተኛ ነገር ደግሞ ስላሴ ብሎ እግዚአብሔር አንድም ሶስትም ነው የሚለውን አስተምሮ ከመጽሐፍ ቅዱስ ላይ እግዚአብሔር ማለት በአካል አንድ ወይ በመለኮት በአገዛዝ በስልጣን ሶስት ነው የሚለውን ነገር ከመጽሐፍ ቅዱስ በጥቅስ እንድታወጣልኝ ነው የምፈልገው።
በጣም ጥሩ። እሺ አሁን ላይ ሰለሰ የሚለው ቃል ማለት ነው በተለምዶ ነው የምልህ። Sure ማስረጃ ባላመጣልህም የግዕዝ ነው፣ ሶስትነትን የሚገልጽ ማለት ነው። ገብቶሃል አይደል?
ተለምዶ ነው።
መጽሐፍ ደግሞ ምን ይላል መሰለ? እግዚአብሔር አብን እግዚአብሔር ብሎ ይጠራዋል። እግዚአብሔር ወልድን እግዚአብሔር ብሎ ይጠራዋል። መንፈስ ቅዱስንም እግዚአብሔር ብሎ ይጠራዋል። እየሰማኝ ነው?
ስለዚህ ስንት እግዚአብሔር አለ? ሶስት እግዚአብሔሮች ማለት ነው።
አንድ እግዚአብሔር አለ።
Okay።
አሁን ምን ይላል?
ሌላኛው ነው ከሶስቱ
ምን ይላል መሰለ ዮሐንስ ወንጌል ላይ ቃልም በእግዚአብሔር ዘንድ ነበር ይላል። አንድ በል፣ በእግዚአብሔር ዘንድ ነበር ቃል፣ ቃል በእግዚአብሔር ዘንድ ነበር፣ ያም ቃል እግዚአብሔር ነበር ይላል። እየሰማኝ ነዋ ናፊያድ? ያም ቃል ደግሞ እግዚአብሔር የነበረው ቃል ስጋ ለብሶ እንደመጣ መጽሐፍ ይናገራል ማለት ነው። ሲናገር እንደውም ምን ይላል መሱ?
ቆይ ወጣ እንዴ ትጨርሳላችሁ። እኔ የምልህ አቢና
አንተ ጋር እንቀጥል እስኪ፣ ስለ ጥምቀት እንቀጥል እስከዛ ድረስ ማለት ነው።
አይ ከኔ ጋር አትቀጥልም፣ ከወንድምህ ጋር ትቀጥላለህ ወንድሜ።
ችግር የለውም። አንተም እኮ ወንድሜ ነህ። እስኪ ስለ ሕፃን ልጅ ቅድም አንድ እንትን ልስጥህና ልጁ ቢሞት ልጁ ቢሞት ልጁ ቢሞት ትላለህ።
አይ አይ ወንድሜ ቆይ ቆይ ቆይ፣ ርዕሳችን ልሳን ስለሆነ ስለ ልሳንና ስለ ጥምቀት ደግሞ ቆይ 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 አብዬ ቆይ ተረጋጊ አንዴ።
አይደለም፣ ጥምቀቱም ላይ ነው፣ ጥምቀቱም ላይ ነው ታውቃለህ።
ስለ ጥምቀት፣ ስለ ሕፃን ልጅ ጥምቀት መካነ ኢየሱሶች ያምናሉ።